ተመልካቾች፣ ወደ ሌላኛው ጉዳያችን እናመራለን። የኢትዮ ቢዝነስ ፕሮግራማችን አንዱና ዋነኛው ትኩረታችን ወደ ሆነው ወደ ካፒታል ገበያ ጉዳያችን እናመራለን። እንግዲህ በአዲስ አበባ የካፒታል ገበያ ጉባኤ እየተከናወነ ይገኛል። የተለያዩ ዓለም አቀፍ ኩባንያዎችና የሚመለከታቸው ተቋማትም እየተሳተፉበት ይገኛሉ።
ጉባኤው በትላንትናው ዕለት የተጀመረ ሲሆን ነገም የሚጠናቀቅ ይሆናል። በአጠቃላይ ጉባኤው ላይ ስለተነሱ ጉዳዮች ከአቶ ዘመዴነህ ንጋቱ ጋር ቆይታ አድርገናል። እሱ ተከታትለን እንመለስ።
ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት ለመመልከት የወደድነው የካፒታል ገበያን ይሆናል። እንግዲህ የኢትዮጵያ ካፒታል ገበያ ባለስልጣን ከሰሞኑ ዓለም አቀፍ የሆነ ጉባኤ አሰናድቶ ይገኛል። ትናንት ጀምሮ ዛሬም ቀጥሏል። ነገ መጠናቀቂያ ይሆናል። በዚህ ጉባኤ ላይ በርካታ ዓለም አቀፍና አህጉራዊ እንዲሁም ደግሞ ኢትዮጵያዊ company ዎችም የተለያዩ የሚመለከታቸው አካላት እየተሳተፉ ይገኛሉ። የዚህ ጉባኤ ዓላማና ትኩረት ምንድን ነው? እነማን ተሳተፉ? ከዚህ ጉባኤስ ምን ይጠበቃል? በሚሉትና ሌሎችም በኢትዮጵያ ካፒታል ገበያ አጠቃላይ እንቅስቃሴና የመጨረሻ ምዕራፍ ዝግጅትን በተመለከተ ከእንግዳ ጋር ቆይታ እናደርጋለን። እንግዳችን አቶ ዘመዴነህ ንጋቱ ናቸው። በኢትዮጵያ የፖሊሲና የኢኮኖሚ ጉዳዮች ባለሙያና አማካሪ እንደውም investor ናቸው። እዚህ ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ እዚህ አዲስ አበባ እየተከናወነ የሚገኘው ሰሞንኛው የካፒታል ገበያ ጉባኤ እንደው ምናልባት ምን አንደምታ አለው ማለት እንችላለን? ዓላማውስ ምንድን ነው? ምን አይነት ሀሳቦች ይነሳሉ?
Right። በመጀመሪያ እዚህ እንድገኝ ስለተጋበዝኩ በጣም አመሰግናለሁ። ይሄ የሰሞኑን የ capital market summit actually የመጀመሪያው ነው። በዚህ ደረጃ ብቻ ሳይሆን በአጠቃላይም የኢትዮጵያን upcoming የ capital market ወደፊት የት ነው ያለው፣ የት ይሄዳል፣ ምንድነው accomplish የሚያደርገው የሚለውን ለመወያየት international conference ነው። እንደውም participate የሚያደርጉትን ትላንት ያየ እንደሆነ አንደኛ attendance ኡ በጣም ትልቅ ነው። ቤቱ ከአቅሙ በላይ ሞልቷል። That means በብዙ stakeholders አካባቢ ጥሩ interest አለ ማለት ነው። ሁለተኛ ነገር ተሳታፊዎቹን በምታይ ጊዜ አንደኛው actually ከ Ethiopian Capital Markets እና የ Ethiopian Security Exchange አብረው ያዘጋጁት ነው። ግን on top of that የ International Finance Corporation፣ ይሄ የዓለም ባንክ የ private sector window፣ የ African Development Bank፣ ሌሎችም ሌሎችም ትልልቅ የኢንቨስትመንት ባንኮች፣ የ consulting firm ኦች የ3 ቀን የሚሳተፉበት summit ነው። ስለዚህ ሰፋ አድርጎ የተያዘ አጀንዳ ነው። ለምን በአሁን ጊዜ ይደረጋል ብሎ ለሚነሳው ጥያቄ መልሱ ምንድን ነው? በቅርብ የኢትዮጵያ Security Exchange ወይም የ stock exchange ኡ launch ይደረጋል፣ ስራ ይጀምራል። Okay። እሱ ከመጀመሩ በፊት ብዙ መደረግ ያለባቸው ነገሮች አሉ። Awareness create ማድረግ፣ ህዝቡን ማስተማር፣ እነኚህ professional ኦች ለ exchange ኡ support የሚሰጡ ecosystem ውስጥ የሚገቡ ኩባንያዎችን፣ actor ኦቹን፣ investment ባንኮች፣ broker ኦች firm፣ ሌሎቹን ሌሎቹንም ደግሞ እየመጣን ነው ብቻ ሳይሆን ተዘጋጅታችኋል ወይ፣ ያለው ሰው opportunity ምንድን ነው ብሎ ለማሳየት የመንግስት involvement አለ፣ የ private sector involvement አለ። ከዛም on top of that ደግሞ እነኚህ ትልቅ international ድርጅቶች ድጋፍ እየሰጡ ነው ይሄ ነገር successful እንዲሆን። በጣም ትልቅ initiative ነው።
መልካም። በዚህ ጉባኤ ላይ የሚነሱ ጉዳዮች ምንድን ናቸው? ምናልባት በኢትዮጵያ ካፒታል ገበያ ላይ የሚሳተፉ ኢትዮጵያዊ company ዎችም ይገኛሉ፣ የተለያዩ ሴክተሮችም ይታደማሉ፣ የተለያዩ ጉዳዮች ይነሳሉና ምናልባት እርስዎም እዛ ላይ panelist ኖት ይመስለኛል። ምን ምን ጉዳዮች ናቸው የሚነሱት? የሚከናወኑ ተግባራት ምንድን ናቸው ማለት እንችላለን?
በተለይ ይሄ successful ነው ስኬታማ የሆኑ company ዎች ኢትዮጵያ ውስጥ ዛሬ family owned ናቸው። ሁሉም family owned ናቸው። የተወሰኑ ናቸው share companies። ዛሬ ምን ያደርጋሉ? Company ዎቻቸውን ያዘጋጁና transparent financial statement ኣቸው፣ governance ኣቸውን ሁሉ ያስተካክሉና prospectus አዘጋጅተው ESX ይመጣሉ። Investment banker ይዘው፣ አማካሪ ይዘው ይመጡና ለህዝቡ share ይሸጣሉ።
Public ያደርጉታል።
Exactly። ምን ማለት ነው እንግዲህ deep የሆነ capital pool ውስጥ ስለሚገቡ ያ የሚፈልጉትን አይነት expansion፣ የማደጊያ ካፒታል፣ ለሌላ ለስራ ላይ ለማዋል ለሚያስፈልጋቸው ነገሮች የሚፈልጉትን ካፒታል በቀላሉ organized በሆነ መንገድ፣ regulated በሆነ መንገድ ለህዝቡ ያቀርባሉ። በሌላ በኩል ግን ኢትዮጵያ ውስጥ እየተፈጠረ ያለውን ሀብት፣ enormous የሆነ ሀብት እንደምናየው ነው። ከ10 ቢሊዮን ዶላር 210 ቢሊዮን ዶላር GDP የደረሰ ኢኮኖሚ ነው። እስከ ዛሬ ማን ተሳትፎበታል? ማን wealth create አድርጓበታል? Limited የሆኑ ሰዎች ናቸው። አሁን ግን capital market ኡ በመምጣቱ ብዙ ሚሊዮን ኢትዮጵያኖች ባይተዋር በመሆን ፋንታ actual actors, participants ይሆናሉ።
ምናልባትም የ business company ዎች የጋራ ሀብት የመሆን እድላቸው
Of course የ share company ይሆናሉ፣ listed የሆኑ company ይሆናሉ። አንደኛ የማደግ እድላቸው፣ at same time ግን ህዝቡን own የሚያደርገው።
አንደኛው ትልቁ ስኬት ያመጣል ተብሎ የሚታሰበው modern የሆነ የቢዝነስ ተፈጥሮ፣ like የቢዝነስ ባህል እንዲፈጠር፣ ቅድም እንዳሉት company ዎች list ለመደረግም ሆነ ራሳቸውን ሲያደራጁ logical የሆነ ሂደት እንዲከተሉ ያደርጋቸዋል። ይህ ደግሞ ለሀገርም ትርጉም አለው አይደለ? ምናልባት ከተለመደው ከኛ ሀገር ባህል፣ ከኛ ሀገር የ business model culture የመውጣት እንትናችን modernity ን ለመለማመድ የተሻለ እድል ይሆናል ተብሎ ስለሚታሰብ እዛች ላይ የተወሰነ ሀሳብ ስጡኝ እስኪ።
አሁን ለምሳሌ የኢትዮጵያ private sector teenager ነው፣ ገና እድሜው አጭር ነው፣ 20 ዓመት የማይሆነው እንደው መንቀሳቀስ ከጀመረ። ስለዚህ የ teenager capacity ን እስቲ እና በኩባንያ ደረጃ ስታየው ምን ይሆናል? እኔ ሁልጊዜ የምለው የኢትዮጵያ private sector ሁለት limitation፣ ሁለት two C's የምላቸዋል limitation ኑ financial capital እና human capital limitation አለው አለ ውስኖች ነው።
ሁለት ውስንነቶች ልንላቸው
So ምን ይሆናል መሰለህ፣ አሁን በሰፊው ገበያ ውስጥ ስትገባ፣ ተጠናክረህ በምትገባ ጊዜ financially ያው solution አገኘ ማለት ነው፣ መልስ አገኘ ማለት ነው። በብዙ ቢሊዮን ብሮች ከህዝቡ ገንዘብ ሰብስበሃል። ይሄ ምን ይሰጥሃል? የሰው ላይ invest ላይ፣ ቴክኖሎጂ ላይ invest እንድታደርግ flexibility ይሰጥሃል። ካፒታሉ አለ ማለት ነው።
ለመስፋት።
ለመስፋት፣ አዎ፣ ሰው ለመሳብ፣ በጣም smart የሆኑ ችሎታ ያላቸው በደንብ ከፍለ አዲስ የምትቀጥራቸውን የማሰልጠኛ ጊዜ። አሁን ምን አለ መሰለህ፣ የእኛ private sector በተለያዩ ምክንያቶች የአጭር ጊዜ outlook ነው ያለው። ለዛሬ ለነገ ምናምን ነው የሚንቀሳቀሰው። ምክንያቱም sustainable የማይሆኑት ለዚህ ነው በየጊዜው የሚዘጉትም ያለ። አሁን ግን
ትልቁ ፈተናችን እንደውም company ይከስማሉ፣ ብዙ ርቀት አይሄዱም።
በጣም ይሄ ነው ችግራቸው። Bankrupt ይሆናሉ በአጭር ጊዜ ውስጥ። ምክንያቱም ያችን ለአጭር ጊዜ ትርፍ ያደርግና ለረጅም ጊዜ invest ለማድረግ ይቸገራል። ይህም ሁሉ አንዱ tool ነው። ይሄ ብቻ capital market ብቻውን solution ማለት አይደለም፣ ግን አንዱ ትልቅ tool ይመጣል። ተዘጋጅተህ እዛ ከቀረብክ በኋላ ፋይናንሱ አለህ፣ ሰው ላይ invest ማድረግ ትችላለህ፣ ቴክኖሎጂ ላይ invest ማድረግ ትችላለህ። ለረዘም ላለ ጊዜ ማየት ስትጀምር company sustainable ይሆናል፣ ቀጣይነት ይኖረዋል። ይሄ ነው የረዥም ጊዜ እድል የመኖር፣ survive የማድረግ እድል ይኖረዋል እና ይሄ ጥሩ አጋጣሚ ነው ለእኛ እያደጉ የመጡ።
የረዥም ጊዜ
አሁን ብዙ ኢትዮጵያ ውስጥ ብዙ opportunity አለ። በየአመቱ 3 ሚሊዮን ህዝብ የሚጨምር ሀገር ነው። አሁን 132 ሚሊዮን ነን። የ consumer market ኡ ራሱ የሀገር ውስጡ ብቻ፣ export ኡ እንዳለ እሱ ገና አልተነካም። ይህን ሁሉ እድል ሰው የኢትዮጵያ ትልቁ ሀብቷ ህዝቧ ነው፣ ህዝቧ ነው።
ሰው ካፒታል ነው።
እኔ median age የሚባል አለ፣ ከ20 በታች ነው የኢትዮጵያ፣ ከ132 ውስጥ 20 ዓመት በታች ነው እና እንደውም 70% ኢትዮጵያ ነው ከ30 ዓመት እድሜ ብቻ ነው። ይሄ ሁሉ ቻይናን፣ ህንድን፣ በተለይ ቻይናን ያየን ነው፣ 1.5 ቢሊዮን ብር ህዝብ ይዘው ዛሬ በዓለም ውስጥ ትልቁ ሁለተኛው ኢኮኖሚ መሆን ይችላል። እኛም በአፍሪካ ውስጥ ብቻ ሳይሆን emerging market የታዳጊ ከሚባሉ potential ካለ እና እሱን የማድረስ የሚችለው private sector ኡ ስለሆነ ይሄ ጥሩ አጋጣሚ ነው ማለት ነው።
መልካም። ትናንት እኛም በቦታው ነበር። አንዱ በጣም እነዚህ ዓለም አቀፍ ተቋማትም ትኩረት አድርገው ሲሰጡበት የነበረው ሀሳብ በተለይ እነዚህ አነስተኛ መካከለኛ ላይ የሚገኙ ኢንተርፕራይዞች የተሻለ እድል ይመጣላቸዋል። ምናልባት ከዚህ ጋር በተያያዘ የኢትዮጵያ የ capital market ባህሪ ከሌሎች ሀገራት በተለየ ሁኔታ startup ኦች treat የሚደረጉበት አሰራርም ይዞ እንደመጣ ነው። ምናልባት እንደው ለነዚህ ምንድን ነው ይዞላቸው የሚመጣው?
ሁለት አይነት ነው ያደረግነው። አንደኛው በጣም already exist ለሚያደርጉ ተለቅ ተለቅ ላሉ company ዎች ምን ያህል capital raise ማድረግ እንዳለባቸው ከፍ አድርገን አስቀምጠናል። Market capitalization ይባላል። እኛ ግን acknowledge ያደረግነው የኢትዮጵያ ኢኮኖሚም ራሱ ገና emerge እያደረገ የመጣ ስለሆነ በብዙ በ startups ሊደገፍ ስለሚያስፈልገው በሚል ደግሞ በጀማሪዎች ብዙ ስለሆን ስለተባለ ለእነሱ ደግሞ የ listing ማሟላት ያለባቸው ዝቅ ያለ ነው። ዝቅ አድርገንላቸዋል።
Requirement ኡን ለቀቅ።
Requirement ቀንሰንላቸዋል። ምክንያቱም ገና አዲስ ጀማሪ ግን ተስፋ አላቸው በሚል ነው። ማሟላት ያለባቸው ነገሮች አሉ። ግን basic ማሟላት ሁሉም ማሟላት financial ምናምን ያስፈልጋል። ግን መተህ share መሸጥ ይህን ያህል ካፒታል መሸጥ አለብህ የሚባል ለትልቆቹ እንደተደረገው ለትንሾቹ አልተደረገም። Startup እና well established የሆነ company ያለው risk የተለያየ ነው። ግን እሱን ከተማረ በኋላ investor ኡ I think ለእነሱ አቅልለንላቸዋል። ይሄን ያልከውን ጥያቄ ለመመለስ በጣም አስፈላጊ step ነው ብለን ስላመንበት ነው።
በትናንትናው የማስጀመሪያ ጉባኤ ላይ በርካታ ተሳታፊዎች ነበሩ። እሱ የሚናገረው ነገር አለ። ነገር ግን ምን ያክል የግል company ዎች፣ የቢዝነስ ተቋማት ፍላጎት እያሳዩ ነው? እንዴት እየጠበቁት ነው? ምን ተስፋ ያደርጋሉ እዛ ላይ?
እንዳልከው እኔ በዛውም በሴክተር ውስጥ ስላለሁበት፣ የእኛም company ስላለንበት፣ አሁን ደግሞ ነው የ investment bank እያቋቋምን ስለሆነ በዛ process ላይ ብዙ የተለያዩ company ዎች፣ local company ዎች እያነጋገርን ነው። So አሁን እኛ የምናውቃቸው አንድ ሰባት ስምንት የሚሆኑ ኩባንያዎች እየተዘጋጁ ነው። Private ኩባንያዎች፣ የግል ኩባንያዎች እዛ share ላይ መጥተው ESX ላይ share ኣቸውን ለመሸጥ እየተዘጋጁ ነው። እርግጠኛ ነኝ። አሁን ማድረግ ያለብን ምንድነው? ህዝቡ ቅድም ቀደም ብዬ እንዳልኩ ማስተማር ያስፈልጋል። Awareness ኡን create ማድረግ፣ እንደዚህ ሚዲያ ትልቅ role አለው። ስለዚህ ሚዲያን በመጠቀም በየጊዜው እንደዚህ እንደምታደርጉ፣ ዛሬ እንደምናደርገው ፕሮግራም ማስተማር፣ awareness ኡ ይሄ እየመጣ ነው፣ አክሲዮን ገበያ ምንድን ነው የሚለውን ካስተማራችሁ I think በአንድ በኩል supply ኡ አለ፣ ብዙ company ዎች ወደ ገበያው እየመጡ ነው። በሌላ በኩል demand ኡ እንዲኖር፣ ሰው ተማምኖ እንዲገባ እሱን ብታደርጉ awareness ኡ ካለ በጣም successful ነው የሚሆነው የሚል confidence አለኝ።
በጣም እናመሰግናለን። እኛም በቻልነው እየሰራ እንገኛለን። ከዚህ በፊትም በተደጋጋሚ እዚህ ጉዳይ ላይ ትኩረት ያደረጉ፣ እንደውም የፕሮግራማችን አንዱ segment የ capital market መረጃ ማድረስ ነው እና እሱ ላይ እየሰራ እንገኛለን። የበለጠ መስራት እንዳለብን እናምናለን። እስኪ እናጠቃለው። ምናልባት ሰሞኑን እየተካሄደ ካለው ጉባኤ ተነስተን የካፒታል ገበያ መጀመሩ ዋዜማ ነው ማለት እንችላለን።
በሚቀጥሉት በቅርብ ጊዜ ውስጥ በተለይ የመጀመሪያው share መሸጥ መገዛት የሚጀምረው የኢትዮ ቴሌኮም ነው። I think እስከ January መጨረሻ ላይ ድረስ፣ ታህሳስ ድረስ ነው። ከዛ በኋላ share ኡን ከገዛ በኋላ በየቀኑ መግዛት መሸጥ ትችላለህ። Finishing line ኡ፣ የመጀመሪያው finishing line ኡ የደረስን የ launch ኡ ማለት ነው።
የመጨረሻ ምዕራፍ ላይ ነን ማለት ነው።
መጨረሻ ምዕራፍ ላይ
እሱ ይገልጸዋል። ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን የሐሙስ ዝግጅታችን የተለያዩ በአጫጭርና በዝርዝር ትኩረት ያደረግንባቸው የኢትዮ ቢዝነስ መሰናዶዎቻችን ይህንን ይመስል ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።